ይህ አዲስ Tech Show ነው። በዚህ ሳምንት የተከናወኑ የቴክኖሎጂ ዜናዎችን ይዘንላችሁ ቀርበናል። ኢትዮ ቴሌኮም የ LTE Advanced 4G አገልግሎት በአዲስ አበባ ላይ በይፋ መጀመሩን አስታወቀ። በዚህ ኔትወርክ ማስፋፊያ ግንባታ በቻይና ሁዋዌ ኩባንያ የተከናወነ ሲሆን ይህ ግንባታ 170 ሚሊዮን እንደፈጀ ተገልጿል። ይህ የ 4G LTE አገልግሎት በ50 የተመረጡ የመዲና ቦታዎች ላይ በሙከራ አገልግሎት ሲሰጥ የቆየ ሲሆን ከዚህ በኋላ አገልግሎቱ የሚሰጥባቸው የኢንተርኔት ፍላጎታቸው ከፍተኛ የሆነባቸው አካባቢዎች ብቻ ነው ተብሏል። LTE Advanced የሞባይል ኢንተርኔት አገልግሎት ለመጠቀም የሚያስችሉ ዝርዝር ሁኔታዎች። ኢትዮ ቴሌኮም LTE Advanced የተሰኘውን የሞባይል ኢንተርኔት አገልግሎት ከጥር 25 ቀን 2012 ጀምሮ በስራ ላይ አውሏል። LTE Advanced ከ 4G የሞባይል ኢንተርኔት አገልግሎት በፍጥነትም ሆነ በጥራት እጅግ ተሻሽሎ የቀረበ የሞባይል የኢንተርኔት አገልግሎት ነው። LTE Advanced የሞባይል ኢንተርኔት ጠቀሜታዎች፦ በላቀ ፍጥነት ያለው የሞባይል ኢንተርኔት አገልግሎት መጠቀም የሚያስችል አገልግሎት ሲሆን ፍጥነቱም ከ 4G አገልግሎት በ4 እጥፍ እንዲሁም ከ 3G አገልግሎት በ14 እጥፍ የላቀ ነው። ትላልቅ መጠን ያላቸውን ፋይሎች በፍጥነት ለመጫን እና ለማውረድ ያስችላል። HD ቪዲዮ እና video conference በከፍተኛ የምስል ጥራት በቀጥታ ያለመቆራረጥ ያስተላልፋል። 3D game ኦችን ለመጫወት ወዘተ ያስችላል። ከትላልቅ ተቋማት ደህንነት የተጠበቀ virtual private network VPN እንደ መደበኛ broadband VPN ለመጠቀም ያገለግላል። LTE Advanced አገልግሎትን ለመጠቀም የሚያስችል የቀፎ ዝርዝር ሁኔታዎች፦ ቴክኖሎጂ LTE terminal category ከ category 6 በላይ። LTE Advanced አገልግሎትን ለመጠቀም ደንበኞች አገልግሎቱን መጠቀም የሚያስችሉ የሞባይል ስልኮች፣ dongle ኦች እና ታብሌቶች ሊኖሯቸው ይገባል። የሚጠቀሙባቸው ቀፎች አገልግሎቶችን መጠቀም የሚያስችሉ መሆኑን ለማረጋገጥ GSMArena.com ላይ በመግባትና ቀፎውን አይነት search የሚለው ቦታ ካስገቡ በኋላ ኔትወርክ የሚለው ውስጥ መመልከት ይችላሉ። LTE Advanced አገልግሎት ለመጠቀም የሚያስችል የሲም ካርድ አይነት። LTE Advanced አገልግሎትን ለመጠቀም ከቀፎ በተጨማሪ ደንበኞች 64K እና ከዚያ በላይ የሆኑ የ universal SIM USIM መጠቀም ይገባቸዋል። በዚህ መሰረት በ universal SIM የ 4G አገልግሎት በመጠቀም ላይ የምትገኙ ቀፏችሁ LTE Advanced መጠቀም የሚያስችል ከሆነ ወደ ኢትዮ ቴሌኮም የሽያጭ ማዕከል መሄድ ሳይጠበቅባችሁ አገልግሎት መጠቀም ትችላላችሁ። በ universal SIM USIM የ 3G አገልግሎት መጠቀም ላይ የምትገኙ ቀፏችሁ LTE Advanced መጠቀም የሚያስችል ከሆነ ወደ ኢትዮ ቴሌኮም የሽያጭ ማዕከል መሄድ ሳይጠበቅባችሁ የ 3G አገልግሎት ወደ LTE Advanced በነፃ እንዲደረግላችሁ ተደርጓል። ሲም ካርዳችሁ ከ64 በታች የሆነ ወይም universal SIM USIM የሌላችሁ የ 3G እና 4G ተጠቃሚዎች LTE Advance አገልግሎት ለመጠቀም ሲም ካርድ ወደ universal SIM USIM መቀየር ይገባቸዋል። ይህንን በኢትዮ ቴሌኮም ማዕከል በመቅረብ በነፃ ማስቀየር ትችላላችሁ። ይህ አገልግሎት የት ይገኛል ለምትሉ በሚከተሉት የሞባይል ኢንተርኔት አጠቃቀማቸው ከፍተኛ በሆነባቸው የአዲስ አበባ ከተማ አካባቢዎች ይገኛል። ቦሌ አውሮፕላን ማረፊያ፣ ቦሌ ፍሬንድሺፕ አካባቢ፣ ቦሌ መድኃኔዓለም፣ ቦሌ አትላስ፣ ልደታ የኢትዮጵያ ምርት ገበያ አካባቢ፣ የዓለም የምግብ እርሻ ድርጅት አካባቢ፣ መስቀል አደባባይ፣ ስቴዲየም፣ አሮጌው አውሮፕላን ማረፊያ፣ አፍሪካ ህብረት፣ ኢትዮ ቴሌኮም ዋና መስሪያ ቤት አካባቢ፣ ካዛንቺስ 4 ኪሎ፣ አንድነት ፓርክ 6 ኪሎ ይገኛል። በሀገር ውስጥ የተሰራው ታብሌት ለእይታ በቃ። በሀገር ውስጥ የተሰራው ታብሌት ለእይታ መብቃቱን የኢኖቬሽን እና ቴክኖሎጂ ሚኒስቴር አስታወቀ። ሚኒስቴሩ ከ9 እስከ 12ኛ ክፍል ላይ ላሉ ተማሪዎች መማሪያና ለመምህራኑ ማስተማሪያ የሚሆን ታብሌት ዲዛይን ሀገር ውስጥ እንዲሰራ ትዕዛዝ መስጠቱን ተከትሎ የሙከራ ምርቱ እይታ መብቃቱ ገልጿል። ዲዛይኑ ሙሉ በሙሉ በኢትዮጵያውያን የተሰራ ታብሌት መንግስት ለመጽሐፍ የሚያወጣውን ወጪ ከማስቀረት እንዲያግዝ፣ ተማሪዎችም ራሳቸውን ከዘመኑ ቴክኖሎጂ ጋር አዛምደው እንዲሄዱ ይረዳል። በዚህ ዜና ላይ ተጨማሪ ማብራሪያዎችን በሌላ ፕሮግራም ይዘን እንመለሳለን። ዜናውን ፋና ላይ ተመለከትን። ዋትሳፕ መስራት አቆመ። ባለፈው ሳምንት ጀምሮ መልእክት ማስተላለፊያው ዋትሳፕ በሚሊዮኖች የሚቆጠሩ ስልኮች ላይ ስራ አቁሟል። ዋትሳፕ እንደሚለው የተጠቃሚዎችን ደህንነት ለመጠበቅ ሲባል ይህንን ማድረግ አስፈላጊ ሆኖ ተገኝቷል። ቀኑ ያለፈበት application የሚጠቀሙ አንድሮይድ እና አይፎን ስልኮች ዋትሳፕ መጠቀም የሚያስችሉ ስልኮች አይደሉም ተብሏል። አንድሮይድ 2.37 የሚጠቀሙ smart ስልኮች፣ የአይፎን ደግሞ iOS 8 እና ከዚህ በፊት የተመረቱ ከሆኑ ዋትሳፕ መጠቀም አያስችሉም። ይህ የመልእክት መለዋወጫ application በ2016 ከብዙ ስልኮች ላይ መስራት ማቆም በኋላ የተወሰደ እርምጃ የቀጠለ ነው። ዜናውን ከቢቢሲ ላይ ተመለከትን። ይህንን ቪዲዮ ከወደዳችሁት እና መሰል የቴክኖሎጂ ፕሮግራሞቻችንን ማግኘት ከፈለጋችሁ subscribe ያርጉ።